በእምነት እግዚአብሔርን በማመን፣ እግዚአብሔርን በመውደዳችሁ፣ እግዚአብሔርን በማገልገላችሁ፣ ለእግዚአብሔር ቃል ታማኝ በመሆናችሁ፣ በዛ ውስጥ ያላችሁ ያ ጽናታችሁ እግዚአብሔር ሲመለከት ደስ የሚሰኝ ይመስለኛል። No wonder why መጽሐፍ ቅዱሳችን ላይ ስለ ዳዊት እግዚአብሔር አንድ ነገር አለ። ያለው ነገር ምንድን ነው? እንደ ልቤ የሆነ የእሴይን ልጅ ማንን አገኘዋል? ዳዊትን አገኘዋል። ለምን ብላችሁ በምትጠይቁበት ጊዜ ዳዊት ባለፈበት ጎዳና፣ ዳዊት በሚያልፍበት የህይወት ደረጃዎችና ሁነቶች በእያንዳንዱ ላይ ምን አይነት mentality ነበረ? Focused የሆነ mentality ነበረ። ኃጢአት ሰርቶ እንኳን፣ ወድቆ እንኳን፣ ስቶ እንኳን የመመለስ አቅም ነበረው። የመመለስ ወይም ደግሞ determination ነበረው። እግዚአብሔርን እያየ የሚወጣ ሰው ነው። እግዚአብሔርን እያየ ይወጣል። መሀል ላይ የሆነ ነገር ሲስት እንኳን ካህኑ መጥቶ ሲነግረው፣ ነቢዩ መጥቶ ሲነግረው ራሱን በአመድና በትቢያ ወይም ደግሞ በአመድ ይነሰንስና ቁጭ ብሎ የእግዚአብሔርን ምሕረት የሚጠይቅ፣ ከእግዚአብሔር ውጭ ዕድል ፈንታ እንደሌለው የገባው ሰው ነበር። እግዚአብሔርን በማየት rooted የሆነ ሰው ነበር። እኔ ሳስብ ሳስብ የአማኝ ጥንካሬ የሚፈተነው አስቸጋሪ በሆኑ ጊዜያቶች ውስጥ በሚመልሰው የምላሽ አይነት ነው። ነገር ሁሉ በጎ በሆነበት ጊዜ አይደለም። ግን በሕይወታችሁ በጣም tough የሆኑ moment ኦች በሚመጡበት ጊዜ፣ በሕይወታችሁ በጣም አስቸጋሪ የሆነ፣ በቃ ከእናንተ አቅም በላይ የሆነ ሁኔታ በሕይወታችሁ ሲያጋጥማችሁ የምትመልሱት ምላሽ ከእግዚአብሔር ጋር ያላችሁን ህብረት፣ ከእግዚአብሔር ጋር ያላችሁን ተግባቦትና መጣበቅ ምን ያደርጋል? ይገልጻል ወይም ደግሞ ያሳያል። ለነገሮች የምትሰጡት ምላሾች። መጽሐፍ ቅዱሳችን ላይ የእምነት አባቶችን በምታዩበት ጊዜ በማህበራዊ፣ በኢኮኖሚያዊ፣ በሀገራዊና በመንፈሳዊ challenge ወይም ስንክሳር ህይወት ከዚህና ከዚያ ሲመጣባቸው እንዴት አለፉ ብለን ከጠየቅን፣ እንዴት በድል ተወጡት፣ እንዴት የእምነት አባቶች በሕይወታቸው ያጋጠማቸው አስቸጋሪ ነገር አለፉት ብለን በምንጠይቅበት ጊዜ ምክንያቱም እግዚአብሔርን እያመኑ ስለጸኑ ነው። ስተው እንኳን ስለተመለሱ ነው። እግዚአብሔርን በማየት፣ እግዚአብሔር በፊት ለፊታቸው በትልቁ ምን ስለሆነባቸው፣ ስለተሳለባቸው፣ ከእግዚአብሔር ውጭ ሌላ ሁለተኛ second alternative እንዳለ ስላላመኑ ነው፣ ስላላዩ ነው። የእምነት አባቶች ስፍራን ቀይረው ወይም ደግሞ ስፍራ ተቀይሮባቸው ያውቅ ነበር። ግን ስፍራም ቢቀይሩ፣ ስፍራም ቢቀየርባቸው፣ በግዞት ቢወሰዱም፣ በምርኮ ቢወሰዱም፣ ፈቅደው ቢሻገሩም ቦታ ይቀይራሉ እንጂ አምላካቸውን አይቀይሩም። ቦታ ይቀይራሉ እንጂ በእግዚአብሔር ላይ ያላቸው እምነት አይጥሉም። Geographical, continental ይሄ የአህጉራዊ ለውጥ ሊኖራቸው ይችላል። ወንዝ ተሻግረው ሊሄዱ ይችላሉ። ባህር አቋርጠው ሊሄዱ ይችላሉ። ግን በሄዱበት ቦታ ላይ ሁሉ የሚያስቡት ነገር ምንድን ነው? እግዚአብሔር ነው። ለየት የሚያደርጋቸው ነገር ምንድን ነው? እነዚህ የኪዳን ሕዝቦች፣ እነዚህ የእምነት አባቶች፣ እግዚአብሔርን የተጻፈላቸው፣ ቅዱሱ መጽሐፍ የሚተርክላቸው እነዚህ ሰዎች ሕይወታቸውን ስንመዝን ቦታ ቀየሩ፣ አምላክ አልቀየሩ። ስፍራ ቀየሩ፣ እግዚአብሔር መውደዳቸውን ያ የስፍራ መቀየር አልወሰደባቸው፣ ይልቁንስ እየተንቦገቦገ ይቀጥልባቸው ነበር። ብዙ ሰው ስፍራ ቀይሮ ተሸንፏል። ብዙ ሰው ማርና ወተት ወደምታፈሰው ምድር ተብሎ ወደ ጎረፍንባት እናንተን አይመለከትም፣ ወደዚህ መተን ግን ስንት ሰው ትጥቁን ጥሏል። ስንት ሰው የጸሎት ሕይወቱ፣ ስንት ሰው anyways እናወራለን። ደስ የሚለኝ ከያዕቆብ ምዕራፍ 1 ከቁጥር 2 እስከ 4 እና ቁጥር 12 ላይ የእግዚአብሔር ቃል እንደዚህ ይላል።
ወንድሞች ሆይ፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እንደምን ቁጠሩት? እንደ ሙሉ ደስታ ቁጠሩት። ምክንያቱም የእምነታችሁ መፈተን ትዕግስትን እንደሚያስገኝ ታውቃላችሁ። ምንም የማይጎድላችሁ ፍጹማንና ሙሉዋን ትሆኑ ዘንድ ይልና ትዕግስት ስራውን ይፈጽም ይላል። ማን ስራውን ይፈጽም? ቁጥር 12 ላይ ደግሞ ስትወርዱ በፈተና የሚጸና ሰው የተባረከ ነው። ምክንያቱም ፈተና ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ምን ያደርጋል? ያገኛል። ወንድሞች ሆይ፣ በ trial ውስጥ ስትሆኑ፣ በመከራ ውስጥ ስትሆኑ፣ ነገር እንዳሰባችሁት ሳይሆን ሲቀር፣ የ system ወይም ደግሞ የአንድ ሀገር system እስረኛና ምርኮኛ ሆናችሁ የመሰላችሁ ጊዜ፣ ነገር እንኳን በከበዳችሁ ጊዜ፣ በዛ ውስጥ እግዚአብሔርን እያያችሁ መጽናት የምትቀጥሉ ከሆነ፣ ከፈተናው በላይ እግዚአብሔርን መመልከት የምትችሉ ከሆነ፣ በትዕግስት እግዚአብሔርን እያያችሁ ማለፍ የምትችሉ ከሆነ ምን ይሆናል? መጨረሻ